ማንም ሰው በእናቱ አያፍርም አይደል?
አያፍርም፣ አያፍርም፣ በእናቱ አያፍርም።
ያ ምንም ብቀጥን
ጠጅ ነኝ፣ ምንም
ምንም ብቀጥን ጠጅ ነኝ። ታማለች፣ ትንሽ ያማታል። አሁን more ደግሞ በሱ ምክንያት በጣም ከስታለች፣ በጣም ጠቁራለች ምናምን ነገር እና ዛሬ ከእናቴ ጋር መጥቻለሁ። ብዙዎቻችሁ እናትሽን አሳየን፣ እናትሽን አሳየን፣ እናትሽን አሳየን። እናቴ ይቺ ናት።
አዎ ትክክል ነው። እኔ ነኝ። እኔ ፋሲካ እናት ነኝ። የፋሲካ ጓደኛ የሆናችሁ በሙሉ ለሁላችሁም ሰላምታዬን ይድረሳችሁ። ፋሲካ ጓደኛ የሆናችሁ በሙሉ ሁላችሁም ሰላምታዬን ይድረሳችሁ። ፋሲካ ውድ ልጄ ነች። ፊትም ነግሬያችኋለሁ። ከልጆቼ ብልጫ የምወዳት ልጄ ነች። በጣም የምወዳት ማሬ ነች። አባቷንም ሆነ እኔንም ሆነ በጣም እንወዳታለን። ታዛዥ ነች፣ አክባሪ ነች። አባት እናት አክባሪ ነች። በጣም ታዛዥ ነች። አሁን አረብ ሀገር ፊትስ ሳውዲ አረቢያ ሄዳ 2 ዓመት ሰርታ በስደተኝነት መጥታለች። ከሱ በኋላ ደግሞ 2 ዓመት ቁጭ ብላ ዱባይ ሄዳ ያው 6 ዓመት ሊሞላ 3 ወር ይቀራል። ይበቃታል፣ ደክማለች። አሁን እግዚአብሔር ጸሎት ሳደርግ ሁሌም ስለምነው እግዚአብሔር በሰላም ከኔ ጨምራታል። እኔ ታምሜያለሁ። ሁላችሁ በሙሉ ሁላችሁም አደራ እምላችሁ ይበቃታል። እድሜ ቆሞ አይጠብቅም። ይበቃታል። ሰርታለች። ንብረት አይጠገብም፣ ልጅ አይገኝም። ትዳር መስርታ አንድ ልጅ ብትወልድልኝ እኔ ይሄ ሁሉ ዓለም ከዚህ ሁሉ በደንብ አሳድጋለሁ። ከዚህ ሁሉ ዓለም የተሻለ ነው። ያልወለደ ሰው ምን ፎቅ ቢኖረው ምን ህንፃ ድርጅት ቢኖረው ልጅ ከሌለው ለማያወርስ ያወርሳል። እኔ አሁን ባረጅ ማለት ነው፣ እኔ አሁን ብደክም ማለት ነው፣ እኔ ብሞት ልጆች አሉኝ፣ እሷ አለች፣ ወንድሟ ልጅ እህቶቿን አሉ፣ ይረከቡኛል። ልጅ የሌለው ሰው ንብረት ቢኖረው ምን ይሰራል? አሁን ይበቃታል። ትዳር ወዳጅ የሆናችሁ አደራ የምለው ይሄ ነው። አረብ ሀገር ደግሞ የታሰረው ወንድሟ በሰላም ወደ ሀገር ተፈቶ ወደ ሰላም መጥቶ ከኔ በአይነ ስጋ ለመገናኘት ሊያበቃል ሁላችሁም ዱዓ ለምኑልኝ። ይሄ ልላችሁ ነው የመጣሁት። አደራ ለሁላችሁንም አስቀምጣለሁ። እንኳን እሷ እናንተም የሰራችሁ በሙሉ ይበቃችኋል። አገር ገብታችሁ ከአባት ከእናታችሁ በሰላም ተገናኝታችሁ ትዳር መስርታችሁ ልጅ ብትወልዱ ከሁሉም የተሻለ ነው። ልጅ እኮ ዓለም ነው። ለምን አያደርግም? ልጅ እኮ የሌለው ሰው ንብረት ቢኖረው ማንም ነው የሚዘርፈው። ለማትሰጪዋለሽ ህንፃ ብትገነቢ፣ ፎቅ ቢሰራ፣ ትልቅ ድርጅት ቢኖር ልጅ ከሌለ እኮ ለማይሰጣል። ልጅ እኮ ከሁሉም ነገር የተሻለ ነው። ጉልበት ሲደክም ልጅ ይደርሳል፣ ይሸከማል። እና አሁን ጉልበቴ ሊደክም ነው። አሁን እነሱ እኔ ከደከምኩ እሷ ትሸከመኛለች። ሌላም እህቶቿ አሉ፣ ወንድሟንም ከእነሱ እገባለሁ፣ ጡረታ እገባለሁ። መብቴን አስረክቤ ከእነሱ እቀመጣለሁ። ልጅ የመሰለ ዓለም የለም። ዛሬ በልጅነቷ ብትሰራ ነገ የደከመች ቀን ማይሸከማታል። አሁን ለሁላችሁም አደራ እምላችሁ ለእሷም ብቻ ሳይሆን ለሁላችሁም አደራ አዎ፣ አገር ገብታችሁ ትዳር መስርቱ።
ውለዱ እያለች።
ይበቃል። ብር አይጠገብም፣ እድሜ ቆሞ አይጠብቅም። አደራችሁ እላለሁ። ለሁላችሁንም ምስጋና የሚድረሳችሁ። ይኸው ይሄ አደራ አስቀምጫለሁ። የፋሲካ ጓደኛ የሆናችሁ በሙሉ አደራ እንዳትሄዱብኝ አደራ ከእናንተ አስቀምጫለሁ። እስቲ አንቺ ደግሞ ያለሽን ሀሳብ ተጫወቺ።
እኔ እሄዳለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የደውል ምልክቷን በመጫን አዳዲስ የመለቃችሁ ቪዲዮዎች ወደ እናንተ እንዲደርስ በደውል ምልክቷ ደምሩኝ፣ subscribe አድርጉኝ፣ ስሞትላችሁ ማለት ነው። እና ሁሌ እንደምላችሁ ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ዛሬ በዚህ ቪዲዮ መጥቻለሁ። እንዴት አያችሁት? መግቢያ ላይ የሰማችሁት ቪዲዮ ሁላችሁም እንደምናውቀው ፋሲካ ቲዩብ ወይም ደግሞ ፍርዶስ አገር ገብታለች እና አገር ገብታ ብዙ ጊዜ ከቤተሰቦቿ ጋር ላየናትም ነበር እና ከወላጆችሽ ጋር ለምንድነው ማትሄጂው? ለምንድነው ማትገናኘው? እኔም በእርግጥ አንዳንድ comment ኦችን እያነበብኩኝ ነበር የተለያዩ ቪዲዮዎች ላይ በወላጆችሽ ስለምታፍሪ ነው የተለያዩ ነገሮች እየተባሉ ነበረ እና ብቻ እንዴት ልንገራችሁ፣ ወላሂ አንድ እውነታ ልንገራችሁ እና የፋሲካን እናት ሳይ የኔን እናት ነው ያየሁት በሳቸው ማለት ነው። እና ሁላችንም ስደት ላይ ስንሆን ቤተሰቦቻችን ይናፍቁናል ምናምን፣ እንደዚህ ደግሞ እናቶችን ስናይ ደግሞ የበለጠ ደስ ይለናል። እና የእሷን እናት ሳይ በእሷ እናት ውስጥ የኔን እናት እያየሁ ነበር። ምክንያቱም ንግግራቸው ኮፒ ነው። የኔም እናት የምትናገረው ንግግር እሳቸውም እየተናገሩ ነበር ማለት ነው። እና በዚህ አጋጣሚ ፍርዲ ወይም ደግሞ አፊያ ፍርዶስ እናመሰግናለን። እናትሽን ሚዲያ ላይ አምጥተሽ እንድናያቸው፣ እሳቸውን አይተን ደግሞ ቤተሰቦቻችን እንድናስታውስ፣ ቤተሰቦቻችን እንድናይ ስላደረግሽን በጣም ደስ ብሎኛል። እኔ በራሴ ማለት ነው። እና እኔ እንጃ በጣም ተሰምቶኛል ሳያቸው ማለት ነው። እና እናቴን አስታወስኳት፣ እናቴን ማለት ነው። ምክንያቱም እናቴ በጣም ናፍቃኛለች እውነት ለመናገር። እና ታድለሻል። እንዳጠቃላይ አሁን እናትሽ አጠገብ ሆነሽ live ገብተሽ እናትሽን እያሳየሽን፣ የእናትሽን ፍቅር እያጣጣምሽ፣ የእናትሽን ናፍቆት እያጣጣምሽ ነው። እና ማሻላ ብያለው። አይለያያችሁ። ረጅም አመትን ረጅም እድሜን ለእናትሽ ተመኘሁላቸው ማለት ነው። እና ያማቸዋል ብለሻል። አላህ አፊያቸውን ይመልስላቸው። እንዴት ልበላችሁ ከምር ወላሂ ሆዴ ብሶኛል፣ በቃ ከፍቶኛል። እኔ እንጃ ታድለሻል አፊያ ማለት ነው። በጣም ታድለሻል። በዚህ ሰዓት ከቤተሰቦች ጋር መቀመጥ፣ ከቤተሰቦች ጋር መሆን ምንኛ መታደል ነው እና በጣም ደስ ይላል። በጣም ምርጥ እናት ናቸው። በቃ ንግግራቸው፣ ምርቃታቸው፣ የሚያስቡት አስተሳሰባቸው በቃ ማለት ለሷ ወይም ደግሞ ላንቺ የሚመኙትን ነገር አግብተሽ የራስሽን ህይወት ኑረሽ ህይወት እንድትመሰርችላቸው ነው። እና በነገራችን ላይ እሳቸው የሚናገሩት ንግግር ይመስለኛል አብዛኛው ወላጆቻችን የሚናገሩት ንግግር ነው። ልክ የኔ ማዘር ተመሳሳይ የሆነ ነገር ነው የምትናገረው። ስደት እስከ መቼ፣ ስደት ይበቃል የመሳሰለ ነገር፣ ሀገር ላይ መለወጥ እንደሚቻል፣ ሀገር ላይ መስራት እንደምንችል፣ የራሳችን ህይወት መኖር እንዳለብን የተለያዩ ነገራቶች እና በእሷ እናት ውስጥ ወይም ደግሞ በአንቺ እናት ውስጥ የኔን እናት እያየሁኝ ነበረ። እና ሳቃችሁ ሳይ ደግሞ የበለጠ ደስ አለኝ። እና ስትስቅ ማየት ደስ ይላላ። ወላሂ በጣም ነው ደስ የሚለው። እና እናት ስትስቅ ማየት የሆነ የልብ እርካታ፣ የልብ ደስታ ይሰጣል። በነገራችን ላይ በጣም ደስ ያለኝ ነገር ደግሞ እንዴት ነው፣ ያው እንደምናውቀው አፊያ እስልምና እምነትን በቅርብ ጊዜ ነው የተቀበለችው። እንደዛም ሆኖ ግን፣ ይቅርታ፣ እንደዛም ሆኖ ግን በቃ ፈገግታቸው፣ ደስታቸው፣ እናት እኮ እናት ናት። ደግሞ አንድ በጣም የገረመኝ ነገር commentator ኦች ምንድን ነው በእናት ታፍሪያለሽ፣ በቤተሰብ ታፍሪያለሽ የመሳሰሉ ነገራቶች እየተባሉ ነበረ። ያ ነገር ትክክል እንዳልሆነ ነው። እሳቸው እንዳሉት ነው። ምንም ብቀጥን ጠጅ ነኝ። እናት የፈለገ ብትቆሽ፣ የፈለገ ቢቸግራት፣ እብድ ብትሆን፣ ባይኖራት፣ ባይደላት፣ ሀዘን ላይ ብትሆን፣ ደስታ ባታገኝ፣ ቁሽሽ ብትል፣ ኑሮ ባይሳካላት እናት እናት ናት። እናት እናት ናት። ወላሂ እኔ እንዴት እንደምነግራቸው አላውቅም። እና እኔ ለእናት የተለየ ቦታ ነው ያለኝ። መቼም ሁላችንም ነን ብዬ አስበዋለሁ። የበለጠ ደግሞ ስደት ላይ ስንሆን እንደዚህ ደግሞ እናቶችን ስናይ ደግሞ የበለጠ በቃ የኔ እናት ሴት ነው ያለችው፣ ለምንድነው አጠገቧ የሌለው ብለን የራሳችን እናት እንድናይ እንገደዳለን። እና በአፊያ ቀናሁባት። የቀናሁባት ምንድን ነው? በቃ አጠገባቸውና የእናቷን ፍቅር እያጣጣመች፣ የእናቷን ናፍቆት እያጣጣመች ምናምን ሳይ ማሻላ ነው ያልኩት። እና አፊያ አላህ አይለያያችሁ፣ እናትሽን አላህ ይጠብቅልሽ። ሌላ ደግሞ ምንድን ነው ስደት እወጣለሁ የምትይው ነገር እውነት ለመናገር በጣም ከባድ ነው። እናትሽ አገር እንድትሆኝ ነው የሚፈልጉት፣ ስደት እንዳትወጪ ነው የሚፈልጉት። እና እናትሽን ማስከፋት የለብሽም። እወጣለሁ የሚለው ነገር እግርሽን ቆርጠን ነው የምናስቀምጠው እና አርፈሽ ተቀመጪ ሀገር ላይ ማለት ነው። አርፈሽ ተቀመጪ፣ ከእናትሽ ጋር ተቀመጪ። ወላሂ ስደት የሚባለው ነገር ዳግመኛ እንዳታስቢ። ምክንያቱም እናትሽ እንደዚህ አሁን እንዳትወጪ ብለውሽ፣ እንዳትሄጂ ብለውሽ ከሄድሽ ራሱ ነገሮች ይሳኩልሻል ብዬ አልልም። እናቶቻችን ደስተኛ ያልሆኑበት ነገር ውጤቱ ያማረ አይደለም እና እንዳትሄጂ ብለውሽ እንዳትሄጂ ፈልገው ደግሞ አይ እሄዳለሁ ብለሽ ከሄድሽ ምናልባት እንዳይቆጭሽ እና እንደዛ እንዳይሆን ደግሞ በቃ ባለሽ ነገር አላህን አመስግነሽ አዲስ ህይወትን አገርሽ ላይ መጀመር መቻል አለብሽ። እኛ ችግራችን ምንድነው? ሁለት ልብ ሆነን ነው ከሀገር የምንወጣው። ምንድነው ወይ እመለሳለሁ ወይ አልመለስም። ሁለት ልብ ሆነን አገር ስንገባ አገር ላይ ፈለገ የተደላደለ ነገር ቢኖር መስሎ አይታየንም። ምክንያቱም ልባችን ወደ ውጭ ስለሚሆን ማለት ነው። ነገር ግን አንዴ ሀገር ስንገባ ራሳችንን አሳምነን ቆርጠን ከገባን፣ በቃ እኔ ስደት በቃኝ፣ ሀገሬ ላይ ሰርቼ እለወጣለሁ ብለን ውስጣችን ካሳመን ነው፣ አገር ላይ የፈለገ ነገር ቢቸግረን የፈለገ ነገር ኑሮ ባይደላ ምንም አይመስለንም። ያለውን ነገር ተቋቁመን ህይወትን እንጀምራለን። እና አንቺም እንደዛ ነሽ ማለት ሁለት ልብ ነሽ፣ ልሂድ አልሄድ የሚለው። ስለዚህ አልሄድ የሚለውን ውስጥሽን አሳምነሽ አገሬ ላይ ሰርቼ መለወጥ እችላለሁ ብለሽ ከወላጆችሽ አጠገብ ሆነሽ ህይወትሽን መስርተሽ ባለሽ ነገር እየሰራሽ መንቀሳቀስና ሰርቶ መለወጥ እንደሚቻል አንቺ ለእኛ ልታሳይን ይገባል። እኛ ተመልካቾችሽ ከአንቺ የምንማራቸው ነገሮች አሉ። ስለዚህ ለእኛ ለተመልካቾችሽ አገር ላይ ሰርቶ መለወጥን እንደሚቻል ልታሳይን ይገባል ማለት ነው። ይሄ አንቺ ኃላፊነት አለብሽ። ለሚከተሉሽ ሰዎች ወይም ለተከታታዮችሽ ሀገርሽ ላይ ሰርተን እንደመለወጥ ማሳየት መቻል አለብሽ እና ስደት በአንቺ ይብቃ፣ ስደት በእኛ ይብቃ ብለሽ ህይወትን ሀገር ላይ ጀምሪ የሚለው የዛሬ መልእክቴ ነው። ስላዳመጣችን ከልብ አመሰግናለሁ። ለቻናሌ ግን አዲስ ከሆናችሁ subscribe ሳታደርጉኝ እንዳትወጡ፣ በፋሲካ እናት የሆነባችሁ እና ቻው ቻው፣ ከልብ አመሰግናለሁ።
አለ ልጅ ምንም አያምርም፣ ምንም አያምርም አለ።
እኔ የለሁበትም።
ግድ የለም እኔ ያሳድጋለሁ። አለ ልጅ አያምርም።